የጡት ወተት ለህፃኑ ገንቢ ነው። ልጃችሁ በመጀመሪያዎቹ 6 ወራት ህይወት ውስጥ የሚፈልጓቸውን አብዛኞቹን ንጥረ ነገሮች ያቀርባል። የጡት ወተት ስብጥር ሰውነታችሁ ጥብቅ ቁጥጥር የሚደረግበት ቢሆንም የምትበሉት ነገር በእናት ጡት ወተት ይዘት ላይ የተወሰነ ተጽዕኖ አለው። ማንኛውንም አመጋገብ እንደ ኑሯችሁ ሁኔታ መመገብ ትችላላችሁ። ነገር ግን የተሻለ እንዲሆን ሴቶች የተመጣጠነ እና የተለያየ አመጋገብ እንድትመገቡ ይመከራል። ጡት እያጠባችሁ ከሆነ ሙሉ በሙሉ ማስወገድ ወይም አወሳሰዳችሁን መቀነስ ያለባችሁ አምስት የምግብ እና የመጠጥ አይነቶች አሉ። እነዚህን አሁን ዘርዝሬ አንድ በአንድ እነግራችኋለሁ። አንደኛ በሜርኩሪ የበለጸገ አሳ ነው። አሳ የ docosahexaenoic acid ወይም ደግሞ DHA እና EPA ምንጭ ነው። ሁለት አይነት ኦሜጋ 3 fatty acid ለጨቅላ ህጻናት ለአንጎል እድገት አስፈላጊ ናቸው። ነገር ግን በሌሎች ምግቦች ውስጥ ለማግኘት አስቸጋሪ ሊሆን ይችላል። ነገር ግን አንዳንድ አሳዎች እና የባህር ምግቦች በሜርኩሪ የበለጸጉ ሊሆኑ ይችላሉ። ይህ iron መርዛማ እንዲሆን ያደርገዋል። በተለይም ለጨቅላ ህጻናት። ለከፍተኛ የሜርኩሪ መጠን መጋለጥ የህፃኑን ማዕከላዊ የነርቭ ስርዓት በቋሚነት ሊጎዳ ይችላል። ስለዚህ ጡት በማጥባት ጊዜ በሜርኩሪ የበለጸጉ አሶች መወገድ አለባቸው። Tuna፣ mackerel እና shellfish የመሰሉ አሶች ዝርያዎች መወገድ ይጠበቅባቸዋል። በቂ ኦሜጋ 3 fatty acid መውሰዳችሁን ለማረጋገጥ ጡት የሚያጠቡ እናቶች ከፍተኛ የሜርኩሪ አሳን እንዲከላከሉ እና በምትኩ ከ8 እስከ 12 አውንስ ዝቅተኛ የሜርኩሪ አሳን በሳምንት መመገብ ይጠበቅባቸዋል። እንደ salmon ያሉ የአሳ ዝርያዎችን ብትመገቡ ምንም አይነት ችግር አያመጣባችሁም። ሁለተኛ ደግሞ አንዳንድ የእጽዋት ማሟያዎች ናቸው። ጡት በማጥባት ወቅት እንደ ከሙን ወይም ደግሞ basil ያሉ ቅመማ ቅመሞችን ለምግብ መጠቀም እንደ ደህና ይቆጠራል። ነገር ግን አብዛኞቹ ከእጽዋት የተቀመሙ ተጨማሪዎች ጡት በማጥባት ወቅት ለደህንነታቸው ያልተገመገሙ እንደመሆናቸው መጠን ማንኛውንም ተጨማሪ ወይም የእጽዋት ሻይ ከመጠቀማችሁ በፊት ከጤና እንክብካቤ ባለሙያችሁ ጋር መነጋገር ይጠበቅባችኋል። ሶስተኛ ደግሞ አልኮል ከመጠቀም መቆጠብ ይጠበቅባችኋል። ጡት በማጥባት ወቅት አልኮልን አለመጠጣት በጣም አስተማማኝ አማራጭ ነው። አልፎ አልፎ የሚጠጣ መጠጥ ደህንነቱ የተጠበቀ ነው። ልጃችሁ ከእናት ጡት ወተት ምን ያክል አልኮል ሊያገኝ የሚችለውን በምን ያክል አልኮል እንደጠጡ እና እንዳወሳሰዳችሁ ይወሰናል። አልኮል በሰውነት ስርዓታችሁ ውስጥ ከ2 እስከ 3 ሰዓታት ድረስ ሊቆይ ይችላል። ይህ ለአንድ መጠጥ ብቻ የሚወሰን ነው። ብዙ አልኮል በጠጣችሁ ቁጥር ከሰውነታችሁ የአልኮል መጠንን ለማጽዳት ብዙ ሰዓታት ሊወስድ ይችላል። ከፍተኛ መጠን ያለው የአልኮል መጠጥ የጡት ወተት መጠንን በ20% እንደሚቀንስ ተረጋግጧል። ጡት በማጥባት ላይ ያሉ ሴቶች የአልኮልን በቀን አንድ መጠጥ ወይም ከዚያ ባነሰ መጠን እንዲገድቡ እና ጡት ከማጥባታችሁ በፊት ቢያንስ 2 ሰዓታት እንድትቆዩ ይመከራል። ተደጋጋሚና ከመጠን በላይ አልኮል መውሰድ የወተት ምርትን ሊቀንስ እና በልጃችሁ ላይ ከባድ ተጽዕኖ ይኖረዋል። አራተኛ ደግሞ ካይፌን ነው። ቡና፣ ሶዳ፣ ሻይ እና ቸኮሌት የተለመዱ የካይፌን ምንጮች ናቸው። እነሱን ስትጠቀሙ ካይፌን የተወሰነውን በጡት ወተታችሁ ውስጥ ሊገባ ይችላል። ህፃናት ካይፌንን ለመሰባበር እና ለማስወገድ ስለሚቸገሩ ይህ ችግር ይፈጥርባቸዋል። በውጤቱም በጊዜ ሂደት ከፍተኛ መጠን ያለው ካይፌን በልጃችሁ ስርዓት ውስጥ ሊከማች ይችላል። ይህም ብስጭትና የእንቅልፍ ችግር በልጃችሁ ላይ ያስከትላል። ጡት በማጥባት ላይ ያሉ እናቶች በቀን ከ300 ሚሊግራም የማይበልጥ ካይፌን እንዲወስዱ ይመከራል። ይህም ከ2 ወይም 3 ኩባያ ቡና ጋር እኩል ነው። የኢነርጂ መጠጦችን ብዙ ጊዜ የተጨመሩ ቪታሚኖችን እና እጽዋት እንደመሆናቸው መጠን ከፍተኛ መጠን ካለው ካይፌን በተጨማሪ ጡት በማጥባት ላይ ያሉ ሴቶች የጤና ተቋም ካልፈቀደላቸው በስተቀር እነዚህን ምርቶች እንድታስወግዱ ይመከራል። በአጠቃላይ ጡት በማጥባት ወቅት ሴቶች በጨቅላ ህፃን ላይ ብስጭትና የእንቅልፍ መዛባትን ለመከላከል በቀን 300 ሚሊግራም ወይም ከዚያ በታች የካፌን መጠን እንድትወስዱ ብቻ ይመከራል።
አምስተኛው ደግሞ በጣም የተበላሹ ምግቦች ነው። ጡት በማጥባት እየጨመረ ያለውን የተመጣጠነ ምግብ ፍላጎት ለማሟላት ጤናማ የተመጣጠነ ምግብ መመገብ አስፈላጊ ነው። በከፍተኛ ደረጃ የተቀነባበሩ ምግቦች በአጠቃላይ በካሎሪ፣ ጤናማ ያልሆነ ስብና የተጨመሩ ስኳሮች የበለጸጉ እንደመሆናቸው መጠን ፋይበር፣ ቫይታሚኖች እና ማዕድናትን የያዙ በመሆኑ በተቻለ መጠን አወሳሰዳቸውን መገደብ ይመከራል። እናት ጡት በማጥባት ወቅት የምትመገበው አመጋገብ በኋለኛው ሕይወቷ በልጇ አመጋገብ ላይ ተጽዕኖ ሊያሳድር ይችላል። ጨቅላ ሕፃንን ለሰባ እና ለስኳር የበለጸጉ ምግቦች አዘውትሮ ማጋለጥ ሕፃኑ በእድሜ እየገፋ ሲሄድ ጤናማ የአመጋገብ ልማዶችንና ውፍረትን ያስከትልበታል። በአጠቃላይ በከፍተኛ ደረጃ የተቀነባበሩ ምግቦች በአጠቃላይ አስፈላጊ በሆኑ ንጥረ ነገሮች ዝቅተኛ በመሆናቸው እና በሕይወታቸው ውስጥ የልጃችሁን የምግብ ምርጫዎች ላይ ተጽዕኖ ሊያሳድሩ ስለሚችሉ ጡት የሚያጠቡ እናቶች በተጨመሩ የስኳርና የተሻሻሉ ስብ የበለጸጉ ምግቦችን እንድትገድቡ ይመከራል። የምግብና የመጠጥ ጣዕም በጡት ወተታችሁ ውስጥ ስለሚገባ አንዳንድ እናቶች እንደ ቀይ ሽንኩርት፣ ነጭ ሽንኩርት ወይም ቅመማ ቅመም ያሉ በጣም ጥሩ ጣዕም ያላቸው ምግቦች ልጆቻቸው ምግብ ከበሉ በኋላ እንዳይመገቡ ወይም እንዲናደዱ ያደርጋቸዋል። በልጃችሁ አመጋገብ ላይ ለውጦችን ካስተዋላችሁ አንዳንድ ምግቦችን ወይም ቅመማ ቅመሞችን ከአመጋገባችሁ ለማስወገድ ዶክተራችሁ ማማከር አለባችሁ። ጡት በማጥባት ጊዜ መወገድ ያለባቸው ሌሎች ምግቦች የከብት ወተትና የአኩሪ አተር ምርቶችን ያካትታሉ። አንዳንድ ህጻናት ለወተት እና ለአኩሪ አተር አለርጂ ሊሆኑ ይችላሉ። ምግቦቹን ከማስወገዳችሁ በፊት ዶክተር ማማከር አለባችሁ። ዶክተራችሁ ልጃችሁ ለወተት ወይም ለአኩሪ አተር አለርጂ አለበት ብሎ ከደመደመ ጡት ማጥባታችሁን ለመቀጠል ከፈለጋችሁ ሁሉንም የከብት ወተት ወይም የአኩሪ አተር ፕሮቲን ከ2 እስከ 4 ሳምንታት ውስጥ ከአመጋገባችሁ ውስጥ እንድታስወግዱ ይመከራል። አመጋገባችሁ ለምታጠቡት ሕፃን አለመስማማቱን እንዴት ማወቅ ይቻላል የሚለውን አሁን በጥቂቱ እንመልከት። እያንዳንዱ ሕፃን የተለዩ ናቸው። ሆኖም አመጋገባችሁ በልጃችሁ ጤና ላይ ተጽዕኖ እንደሚያሳድር የሚያሳዩ አንዳንድ የተለመዱ ምልክቶች አሉ። እነዚህም ሄክማማ፣ በደም የተሞላ ሰገራ፣ ማስታወክ፣ ተቅማጥ፣ ሆድ ድርቀት፣ ጩኸት፣ መጨናነቅ፣ ያልተለመደ ባህሪ እና ከመጠን በላይ ጋዝ ወይንም ደግሞ ፈስ ነክ ነገር በህፃኑ ላይ ይከሰታል። አልፎ አልፎ ወዲያውኑ የሕክምና እርዳታ ማግኘት አስፈላጊ ነው። ልጃችሁ ከነዚህ ምልክቶች አንዱን ካየ ልጃችሁ በአመጋገባችሁ ውስጥ ላለው ምግብ አለርጂ ወይም አለመመቸት መሆኑን የሚያሳይ ምልክት ሊሆን ይችላል። ስለዚህ ቶሎ ወደ ሕክምና መሄድ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን ይህን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። እጅግ በጣም ጠቃሚ የጤና ትምህርትና መረጃ ስለሆነ በርካታ ሰዎች ማወቅ ስላለባቸው ይህንን አስተማሪ ቪዲዮ like እና share እያደረጋችሁ ለሌሎችም አድርሱ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።